ያው ከምንም በላይ ደግሞ ጸሎት፣ በቃ በጣም ነበር ምጸልየው የነበረው። በጣም በቃ እመቤቴ ማርያም ለእኔ ባለውለታዬ ናት። ደግሞ ደስ የሚለው part ደግሞ በቀኗ ነው የወለድኩት፣ በ21 ነው የተወለደው።
በእውነት ድንግል ማርያምን ተመርኩዛ፣ አማላጅነቷን ተመርኩዛ፣ እመቤቴ ማርያም አለች ብላ በጸሎት ተግታ ሰዎች ከነገሯት ተቃራኒ እጅግ ጤነኛ ልጅ ወልዳ ዛሬ የልጅ እናት የሆነችበትን ታሪክ፣ የእመቤታችን የቅድስት ድንግል ማርያምን ታሪክ ስትናገር፣ አማላጅነቷን ድንቅ ስራዋን ስትናገር እንዴት ደስ ይላል።
በእውነት በእውነት ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ።
ቤተክርስቲያኗ የምታከብረውን የምትቀበለውን ንዋየ ቅድሳት የምትቀበላቸውን ታላቅ አባት አቡነ ተክለ ሃይማኖትን እየተሳደበ፣ መጽሐፋቸውን ገድላቸውን በዚህ ልክ ስዕላቸውን እየቀደደ በአደባባይ ላይ ሲወጣ ሕጉ ዝም ነው ወይ የሚለው? በቤተ ፕሮቴስታንት ያላችሁ ሰዎች ለምንድን ነው ዝም ያላችሁት? እኔ አሁንም ባለፈውም ጠይቄያለሁኝ። ቤተ ፕሮቴስታንት ያላችሁ ሰዎች ምንድን ነው ይበል ነው ወይ ከእምነት የሚያጋጭ ሰዎች በስሜት ተነሳስተው ሰው ላይ ክፉ ነገር እንዲያደርጉ የሚያደርግ ስራ የሚሰራው ይሄ ግለሰብ ኦርቶዶክሳውያንን እየተፈታተነ ነው። ኦርቶዶክሳውያን ወጣቶችን እንደተመለከታችሁት መስቀሉን አግኝተዋል ሰዎች እና በጣም የሚደንቅ ነው። ቅዱስ ጳውሎስም ብዙዎች የክርስቶስ መስቀል ጠላቶች ሆነው ይነሳሉ፣ ይመላለሳሉ እንዳለ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንደምን አላችሁ? ዛሬ የሰማዕቱ የሊቀ ሰማዕታት የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ነው። እንኳን ለታላቁ ሰማዕት ለሊቀ ሰማዕታት ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል በሰላምና በጤና ሁላችሁንም አደረሳችሁ። እንግዲህ ሁለት ሰንበት አባቶቻችን በሰንበት ላይ ሰንበት ይላሉ፣ ክብረ በዓል ነው። እንዲሁም ደግሞ የሰንበት ዕለት ነው እና እግዚአብሔር አምላክ እንኳን ለዚህ ቀንና ለዚህ ሰዓት በሰላምና በጤና አደረሳችሁ። ይህ የወፍታ ሚዲያ ነው። የወፍታ ሚዲያ እንደተለመደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ዘውትር ወደ እናንተ ይመጣል። ዛሬም እንደተለመደው ወደ እናንተ መጥቻለሁ። ጥቂት ርዕሰ ጉዳዮችን እናነሳለን። ከዛ አስቀድሞ እንግዲህ የዚህ ሚዲያ ቤተሰብ ያልሆናችሁ ሰዎች subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ የዚህ ሚዲያ ተከታታዮች like በማድረግ፣ share በማድረግ፣ እንዲሁም በሀሳብ መስጫ ሳጥን ውስጥ ሀሳባችሁን በማስቀመጥ፣ እንዲሁም ደግሞ በስር በሚሄደው አድራሻ እኔን በማግኘት ሚዲያውን በጋራ አብረን እንድናሳድግ በእግዚአብሔር ፍቅር ጠይቃችኋለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደ እግዚአብሔር መልካም ፈቃድና ሀሳብ በዚህ ዓመት መጨረሻ በወርሃ ጳጉሜ ሚዲያውን 100,000 subscription ለማድረስ እየሰራን ነው። ብዙዎች ይህን በማገዝ አብራችሁኝ እየሰራችሁ እንዳለ ተስፋ አደርጋለሁኝ። የማያችሁም ሰዎች አላችሁ። ይህም ሚዲያውን ለማገዝ ደግሞ በራሳችሁ ተነሳሽነት በእውነት የደወላችሁልኝ ያገዛችሁኝ ያላችሁ እግዚአብሔር አምላክ በእውነት ሕይወታችሁን ኑሯችሁን ይባርክላችሁ። ሚዲያውን አብረን በጋራ አሳድገን የቅድስት ቤተክርስቲያናችንን ድምፅ ከፍ አድርገን እንግዲህ እንናገራለን ማለት ነው። ዛሬ ርዕሰ ጉዳያችን ምንድን ነው የሚለውን ከአፍታ ቆይታ በኋላ ተመልሰን እናያለን። አብራችሁ ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ነው ያላችሁት። እንደተለመደው ሚዲያውን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጠይቃለሁ። እንግዲህ ዛሬ ወደ እናንተ ይዤ የቀረብኩት እጅግ በጣም ተደጋጋሚ በርካታ ስልኮች ስለተደወሉልኝ እና በውስጥም በርካታ ሰዎች በዚህ ጉዳይ ላይ ለምን ዝም አልክ፣ ለምን አትናገርም ስላላችሁኝ በዚህ ጉዳይ ላይ ሰሞናዊ በሆነ ጉዳይ ላይ ለመናገር ነው የመጣሁት። ከዛ አስቀድሞ ግን በማህበራዊ ሚዲያ format ኦች ላይ ዞር ዞር ስል አንድ የሚደንቅ ነገር አየሁኝ እና እንደው እስቲ ይሄን ነገር ላካፍላችሁ። ብዙዎች አይታችሁት ሊሆን ይችላል። የሚገርም ነው። እስቲ ይሄን ነገር ተመልከቱ።
Na may cross na kahoy.
Sinukuan.
Sinukuan ang tawag ana, ate.
Wait lang, wait lang.
Ay, grabe. Oh, di ba? May cross.
Ano yung ano to siya tawag nito, yung mga kapatid ko bibigyan ko para swerte sila sa buhay.
Sinukuan ang tawag ana, ate.
እንግዲህ እንደተመለከታችሁት መስቀልን ነው በዛፍ እንጨት ሲቆረጥ የዛፉ እንጨት ውስጥ መስቀሉ በጣም በሚገርም ሁኔታ ተቀርጾ በትክክል የመስቀል ቅርጽ diameter ኡን ሁሉ size ኡን ሳይስት በእንጨት ውስጥ እንደተመለከታችሁት መስቀሉን አግኝተዋል ሰዎች እና በጣም የሚደንቅ ነው። እንግዲህ ብዙዎች የቅዱስ መስቀል ጠላት ሆነው ይነሳሉ። ስለ መስቀሉ ግድ የማይሰጣቸው ብዙ ደንታ የሌላቸው ሰዎች ይነሳሉ። ቅዱስ ጳውሎስም ብዙዎች የክርስቶስ መስቀል ጠላቶች ሆነው ይነሳሉ፣ ይመላለሳሉ እንዳለ በዚህ ዘመን ዛፉ የክርስቶስ መስቀልን ምስክር አድርጎ በአደባባይ አውጥቶ በእንዲህ መልክ ሰዎች እንዲያዩት አድርጓል እና እጅግ የሚደንቅ ነው። ቤተክርስቲያናችንም በመስቀሉን በጉልላቷ ቤተክርስቲያኗ ጉልላት ላይ አድርጋ በሚደንቅ በሚገርም መልኩ እኛ ክርስቶስን እንድናስብ በእግራችን በእግረ ልቦናችን በእግራችን ወደ ቤተክርስቲያን በእግረ ልቦናችን ደግሞ ወደ ቀራንዮ እንድንደርስ አድርገናለች። አባቶቻችን ካህናት መስቀሉን በእጃቸው ጨብጠው እግዚአብሔር ይፍታ ብለው የማሰር የመፍታት ስልጣን በማቴዎስ ወንጌል ምዕራፍ 16 ላይ ተሰጥቷቸዋልና ከቁጥር 1 ጀምሮ ይፈታሉ፣ ያስራሉ። እንዲሁም ኦርቶዶክሳውያን በአንገታቸው ማተብ ያስራሉ። በአንገታችን ላይ መስቀል አድርገን ማተብ የምናስረው እምነታችን እስከ ሕይወት እቅታ ድረስ ራስን እስከ መስጠት እስከ ሰማዕትነት የምንወደው መሆኑን ለመናገር ነው። እኛም ሰባኪያኑ እንግዲህ መስቀልን የክርስቶስን መስቀል በአንገታችን ላይ አንጠልጥለን የክርስቶስን ወንጌል እንሰብካለን። መስቀል እጅግ ድንቅ ድህነት ያገኘንበት ክርስቶስን የምንዘክርበት ጠላታችን ሰይጣን የሚፈራው ነውና ለመስቀሉ ክብር አለን። የጸጋ የአክብሮት ስግደት እንሰግዳለን ማለት ነው። እንግዲህ ሰው ራሱ እንዲሁም ደግሞ በተፈጥሮ ስትመለከቱት እጁን ወደዚህ አድርጎ ቢዘረጋ መስቀል ነው። ይሄ ብቻ አይደለም። እዚህ ግንባሩ ላይ እንዲህ ብትመለከቱት፣ ዝም ብላችሁ ብትመለከቱት የአይኑ የአፍንጫው አቀማመጥ መስቀል ሰርቶ ነው የተቀመጠው። ይሄ ብቻ አይደለም። በልብ ውስጥ ያለ ላሚኒን የሚባል ንጥረ ነገር ወይም ደግሞ ላሚኒን የሚባል ህዋስ አለ። ያ ህዋስ በልባችን ውስጥ የሚገኝ ነው። የመስቀል ቅርጽ ሰርቶ ያለ ነው። ሰው ሞተ የሚባለው ወይም በሕይወተ ስጋ ከዚህ ምድር ላይ አቆመ መኖር አቆመ የሚባለው፣ ነፍሱ ከስጋው ተለየች የሚባለው ይሄ ላሚኒን የሚባለው ክፍል የመስቀል ቅርጽ ያለው ክፍል ስራ ሲያቆም ነው እና እኛም ህይወታችን ውስጥ የመስቀል ስራ ካቆመ ወይም ደግሞ ከመስቀሉ ፍቅር ከተለየን፣ መስቀሉ ላይ ከተሰቀለው ከክርስቶስ ከተለየን ህይወት እንደሌለን ማሳያ ነው እና ልክ ላሚኒን በውስጣችን በልባችን ስራ ቆሞ ራሱን ከሰዋ ሰዎች በህይወተ ስጋ እንደሚለዩ ሁሉ እኛም ከክርስቶስ ከተለየን፣ ከመስቀሉ ከተለየን፣ ከፍቅሩ ከራቅን እንዲህ አይነት ህይወት የማይኖራቸው ባዶዎች እንሆናለን እና ክርስቶስ ከመስቀሉ ፍቅር በእውነት አይለየን። መስቀሉ እናከብረዋለን፣ እንወደዋለን። ክርስቶስ በደሙ የቀደሰው ነው፣ ጠላታችን የተቀጠቀጠበት ነው። እኛም ደግሞ በትምህርተ መስቀል እያማተብን ጠላትን የምናባርርበት፣ ከእኛ 40 ክንድ የምናርቅበት ነው እና መስቀላችንን በእንዲህ መልኩ በዛፍ ውስጥ እግዚአብሔር በተፈጥሮ እንድናየው አድርጎናል። ክብር ሁሉ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁንልን። እንግዲህ ዛሬ ብዙዎች በስልክ ደውላችሁ፣ ብዙዎች በመልእክት ልካችሁልኝ ለምንድን ነው በዚህ ጉዳይ ዝም ያልከው ያላችሁኝ ሰዎች አላችሁ። ስለ መልእክታችሁ በጣም አመሰግናለሁ። በነገራችን ላይ እኔ ይሄን ሰውዬ በተመለከተ አንድም ቀን ዝም ብዬ አላቅም። ብዙ ቀን ነው በዚህ ሰውዬ ጉዳይ ላይ የምናገረው። ዛሬ በአደባባይ አንድ ስራ ሲሰራ አንድ 3-4 ቀን በፊት አይተነዋል ሁላችንም። እንደ አጋጣሚ ሆኖ በዛን ጊዜም አንድ የማይገባ ንግግር ተናግሮ በሱ ላይ ሰው በሰውየው ላይ ማለት ነው ሀሳብ ሰጥቼ እንደነበረ ይታወቃል። አሁን ደግሞ በጣም በድፍረት ድፍረት በተሞላበት ንቀትን በተሞላበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አማኞቿን ባላከበረ መልኩ ስርዓቷን ትውፊቷን በመናቅ የታላቁ አባታችን የጻድቁ የኢትዮጵያዊ ጻድቅ የአቡነ ተክለ ሃይማኖትን ስዕል አድህኖ ዘቅዝቆ ሲቀድ ሲቀዳድድ ሲያጠፋ አባታችን ጻድቁ አቡነ ተክለ ሃይማኖትንም ሲሳደብ እየሰማን ነው። ሎቱ ስብሐት እንግዲህ የስድብ አፍ የተሰጠው ለዘንዶ ነው። በይሁዳ መልእክቱ ቅዱስ ይሁዳ በምዕራፍ 1 ቁጥር 17 ላይ እንደተናገረ መላእክት እንኳን የስድብን ቃል ሊናገሩ አልደፈሩም። ቅዱስ ሚካኤል ሰይጣን ዲያብሎስን እግዚአብሔር ይገስጽህ አለው እንጂ የስድብን ቃል ሊናገረው አልወደደም ይላል። ምክንያቱም በቅዱሳን ዘንድ እንዲህ አይነት ነገር የለም። ስድብ የማን ነው ካልን የዲያብሎስ ነውና ይሄ ሰው የዲያብሎስ ፈረስ የዲያብሎስ ባሪያ ነውና በድፍረት የአባታችን የአቡነ ተክለ ሃይማኖትን ስዕል ከመቅደዱ መጽሐፉን ከመቅደዱ ባሻገር ስዕሉንም ከመቅደዱ ባሻገር ሲሳደብ እየሰማ ነው ነበር። እንግዲህ ይሄ ሰው ምንድን ነው የሚለውን ጥቂት ነገር ነግራችኋለሁ። ከዛ በፊት ግን ድርጊቱን እስቲ በጥቂት ተመልከቱ።
ተክለ ሃይማኖት ነው ይሄ ግራ ጣራው ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት። የስኬትሽ ጠላት ወገቡ ተቆርጧል። አሜን በይ ዝም ብለሽ አማኝ ይሁንሽ ብቻ አማኝ ይሁን። የስኬታችሁ ጠላት እንዲህ ነው የሚቆረጥ ዘንድሮ።
እንግዲህ ይሄ ከባድ ድፍረት ነው፣ ከባድ ኃጢአትም ነው። እንዳልኳችሁ ስድብንና ክፉ ንግግርን የሚናገር ዲያብሎስ ነው። ይሄ ሰው የዲያብሎስ ባሪያ ነው፣ የዲያብሎስ ፈረስ ነው። አባታችን የጻድቁን የአቡነ ተክለ ሃይማኖትን ስዕል ቀዷል፣ መጽሐፋቸውን ገድላቸውን ቀዷል። እንግዲህ ከቤተክርስቲያን የሕግ ክፍል አካላት ባገኘሁት መረጃ ይሄንን ሰው መጥሪያ ሰጥቶ በህጋዊ መንገድ በህጋዊ አግባብ ጥያቄ እንዲጠየቅና ለሰራው ወንጀል ቅጣቱን እንዲያገኝ ለማድረግ እንቅስቃሴ እየተደረገ እንደሆነ ሰምቻለሁኝ። ከዚህ በፊት በነበሩትም በቃል ኪዳን ታቦት ላይ በጥምቀት ሰዎች በተሳለቁ ሰዎችም ላይም ጭምር ክስ ለመክፈት እንቅስቃሴ እየተደረገ እንደሆነ መረጃው አለኝ። ከዚህ ባሻገር እንግዲህ ምንድን ነው ይሄ ሰውዬ እንዲህ ሊሆን የቻለበት ምክንያት ካልን፣ ይሄ ሰው ከዚህ በፊት በየጠላ ቤቱ ይዞር የነበረ፣ በተለይ በደብረ ማርቆስ የሚያውቁ ሰዎች ሊመሰክሩ ይችላሉ። ብዙ ሰዎች ምስክርነት በፌስቡክ ሰጥተዋል። በየጠላ ቤቱ ይዞር የነበረ ስራ ፈትና ስራ የሌለው ዱርዬ እንደነበረ፣ ወመሬ እንደነበረ፣ በአንዳንድ ሰዎች ቤትም እስኪ ዕጣን አምጡልኝ እያለ የጥንቆላ ስራ ለመስራት ዕጣን ከጨው እየቀላቀለ ስራ ሲሰራ የነበረ ግለሰብ ነው። እንግዲህ ይሄ ግለሰብ ከዚህ በፊት ግብሩ ምን እንደነበረ ቤተክርስቲያን ነች የምታደርገው በማለት የራሱን ግብር አስመስሎ ሲናገር ሰምተነዋል። ቅድስት ቤተክርስቲያን እግዚአብሔርን ከማክበር፣ እግዚአብሔርን ከማመስገን፣ ቅዳሴዋን ከመቀደስ፣ ማህሌቱን፣ ሰዓታቱን ከመቆም ባሻገር በዚህ ስራ ውስጥ የማትገለጥ እንደሆነ ግልጽ ነው። ግን እሱ ይሰራበትና ያደርገው የነበረውን ነገር አምጥቶ ለቤተክርስቲያን በመስጠት ጠንቋይ አስጠንቋይ ሲል ነበረ። በኋላ ላይ ግን ታሪኩን የሚያውቁ ሰዎች እንደነገሩንና እኛም እንዳገኘነው መረጃ ይሄ ሰው እጅግ በጣም አደገኛ የሆነ ስነስርዓት አልባ የነበረ፣ አሁንም ስነስርዓት አልበኛ ነው። እንግዲህ ስነስርዓት የሌለው ሰው በየጠላ ቤቱና በየመጠጥ ቤቱ ይኖር የነበረ፣ ድቃቂ ሳንቲሞችንም እየለቃቀመ ይኖር የነበረ እና የዋሃንን ደግሞ እኔ እውነቱን ነግራችኋለሁ፣ እንዲያደርግላችኋለሁ እያለ እንደ ጠንቋይ ተሰይሞ የሚጠነቁል የነበረ ግለሰብ እንደነበረ መረጃዎች ያሳያሉ። እና አሁን ይሄ ሰው የሆኑ ግለሰቦችና ጥቂት ሰዎች አስጠግተውት፣ እንዲሁም ደግሞ አንዳንድ ቤተክርስቲያንን የሚጠሉ እብሪተኛ ሰዎች አስጠግተውት በዚህ መልኩና በዚህ መጠን ቤተክርስቲያንን በማጥላላት፣ ንዋየ ቅድሳቷን እንዲሁ በመቅደድ በመጣልና ቅዱሳን ስዕላትና ቅዱሳን ሰዎችን በማቃለል በዚህ ልክ ተገልጧል። ይሄ እንግዲህ ኦርቶዶክሳውያንን በማናደድ እና በማበሳጨት ወይ ላዩ ላይ አንድ ነገር እንዲያደርጉበት ለማድረግ ከማሰብ ነው። እንዲሁም ደግሞ እውቅናን በዚህ መልኩ መነጋገሪያ ሆኖ ለማግኘት ከማሰብ አንጻር ያደረገው እንደሆነ እናውቃለን። እውነቱን ልቡ ያውቀዋል። ምክንያቱም ከዚህ በፊት ቤተክርስቲያኗ ውስጥ እንዳልነበረ፣ የቤተክርስቲያኗን ትምህርት እንዳልተማረ፣ ምንም ነገር እንደማያውቅ ግልጽ ነው። አባቴ ጠንቋይ ነበረ፣ የጥንቆላ ትምህርትን አስተምሮኛል እያለ ሲናገር ከዚህ በፊት የሐሰት ትምህርቱን ሰርቼላችሁ እንደነበረ ታስታውሳላችሁ። ስለዚህ ይሄ ሰው አሁን በዛ ግብር ይገለጥ የነበረ ሰው ስለነበር ዛሬ ደግሞ ራሱን ታዋቂ ለማድረግ በዚህ መንገድ መጥቶ የቤተክርስቲያን ንዋየ ቅድሳት ቀዷል። እኔ አንድ ነገር ማስተላለፍ ፈልጋለሁ። በቤተክርስቲያኑ ውስጥ ያላችሁ የሚመለከታችሁ የሕግ አካላት ይሄንን ሰው እስከ መጨረሻ ተከታትላችሁ የእጁን እንዲያገኝ፣ ፍርድ እንዲያገኝ ማድረግ አለባችሁ። ምክንያቱም በርካታ ኦርቶዶክሳውያንን አስቆጥቷል። ክርስትና የአመፅ ቤት አይደለችም። ክርስትና ቀኝህን ሲመታ ግራህን ስጥ ነው። ክርስትና ያለህን ስጥ ነው አሟጠህ እንጂ በጸብ በምን ተገለጥ የሚል አስተምህሮ የለም። ግን አንዳንድ ጊዜ ደግሞ ሲበዛ ማርም ይመራል። ከአቅም በላይ ሲሆን ነገሮች እጅግ በጣም በጣም መሸከም እስከሚከብድ ድረስ ይደርሳሉ። ኦርቶዶክሳውያን በብዙ መንገድ እየተገፋን፣ በብዙ መንገድ ፈተና እየደረሰብን፣ ቅድስት ቤተክርስቲያን በብዙ መንገድ ዋጋ እየከፈለች ባለችበት በዚህ ዘመን፣ ብዙ ነገር ሁሉም ሰው እያወቀ ይሁን ብሎ ትቶ ባለበት ዘመን እምነትን ከእምነት የሚያጋጭ፣ ሰዎች በስሜት ተነሳስተው ሰው ላይ ክፉ ነገር እንዲያደርጉ የሚያደርግ ስራ የሚሰራው ይሄ ግለሰብ ኦርቶዶክሳውያንን እየተፈታተነ ነው። ኦርቶዶክሳውያን ወጣቶችን እየተፈታተነ ነው። ምንድነው ሀሳቡ? ኦርቶዶክሳውያን ወጣቶች በንዴት በእልህ ተነስተው የሆነ ነገር እንዲያደርጉበት ከዛ በኋላ ቤተክርስቲያን ልጆች እንዲያደረጉ የሚለውን ነገር ለማስነገር። ግን ይሄም ሆኖ ሳለ በህግ አግባብ መፍትሄ የማያገኝ ከሆነ፣ በህግ አግባብ ይሄ ሰው ልኩን የማይሰጠው ከሆነ፣ ማንነቱን እንዲያውቅ የማይደረግ ከሆነ ወጣቶች አሁንም ስለ ቤተክርስቲያናቸው ይቆማሉና በእውነት ከህሊና በላይ ስለሆነ የሚሆነው መታገስ ሊያቅት ሊከብድ ይችልና ወደ ሌላ መንገድ ሰውን ሊገፋፋ ስለሚችል የቤተክርስቲያኗ የህግ አካላት፣ የህግ ክፍል አካላት ከዚህ ቀደም እንደነገራችሁን ነገር ግን ውጤታቸውን እንዳላያናቸው ነገሮች ተድበስብሶ ማለፍ የለበትም። ብዙ ሰዎች ቤተክርስቲያን ይዳፈራሉ፣ ቤተክርስቲያንን ለማቃለል ይሞክራሉ፣ የቤተክርስቲያን ንዋየ ቅድሳትን ያቃጥላሉ፣ ይሰባብራሉ። በኋላ ላይ ግን የወጣቱ ሆ ብሎ ሲነሳ ይቅርታ ጠየቀ በሚል ሰበብና ምክንያት ለሌላ ሰው አስተማሪ ባልሆነ መንገድ ሌሎችም ተነስተው እንዲያላግጡ፣ እንዲሳለቁ የሚያደርግ መንገድ ከፍቶ እያለፈ አይተናል። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለው የህግ ክፍል፣ የህግ አካላት፣ የጠበቆች ህብረት ይሄንን ነገር ማስከበር እንዴት ይሳናቸዋል? ስለዚህ የጀመራችሁት ነገር እንዳለ አውቃለሁ። ከጥግ ደርሶ ግን ውጤት ማየት እንፈልጋለን። ከዚህ ባሻገር ደግሞ ይህች ሀገር መንግስት ያላት ሀገር ነች። ሀገሪቷን እየመራ ያለ ህገ መንግስት ያለው መንግስት አለ። ስለዚህ ህገ መንግስት ያለው መንግስት ደግሞ በሃይማኖቶች መካከል ተቻችሎ መኖርን የሚደነግግ አንቀጽ የያዘ መንግስት ነው። ስለዚህ አንዱ ሰው የፈለገውን የራሱን ነገር አክብሮ ማመን የሚፈልገውን ነገር ማመን መብት አለው። ስለዚህ ኦርቶዶክሳውያን አባታችን ጻድቁ አቡነ ተክለ ሃይማኖት ቅዱስ ሐዋርያ ናቸው ብለን እናምናለን። በምልጃቸው እንደገፋለን፣ ገድላቸውን እንተሻሻለን፣ ገድላቸውን እንሳለማለን፣ መልካ መልካቸውን እናደርሳለን፣ ስዕላቸውን በቤታችን አድርገን ሸፍነን ቅዱስ ናቸውና ማዕጠንት እያጠንን እንለማመናለን፣ አማሉን እያልን። ይሄ ማለት በቅዱሳን ጻድቃን ሰማዕታት አማላጅነት መደገፍ የቤተክርስቲያን ልጆች መብት ነው፣ መጽሐፍ ቅዱሳዊም ስለሆነ ማለት ነው። ስለዚህ እንዲህ አድርገን የምናከብራቸውን አባት ሳንደርስባቸው፣ የእነሱን church ሳናፈርስ፣ እነሱ ያሉበትን ቦታ እንትን ሳንል በስመ ፕሮቴስታንት ይሄንን ጉዳይ ሲያደርግ እንዴት ሰውን ከሰው የሚያጋጭ፣ ሃይማኖትን ከሃይማኖት አጋጭቶ ጸብ የሚነዛ ነገር ሲያደርግ መንግስት እንዴት ዝም ይላል? ስለዚህ የመንግስት አካላት ይሄንን ሰው አንድ ልትሉ ይገባል። እዛ ህገ መንግስቱ ላይ ያለው ህግ በእውነት የሚተገበር ከሆነ ሃይማኖቶችን ከሃይማኖት ለማጋጨት ጥረት የሚያደርግ፣ ወጣቱን ወደ እልህኝነት ገብቶ ወደ ስሜታዊነት ገብቶ ክፉ ነገር እንዲያደርግ የሚያደርገውን ይህን ግለሰብ፣ ቤተክርስቲያኗ የምታከብረውን የምትቀበለውን ንዋየ ቅድሳት የምትቀበላቸውን ታላቅ አባት አቡነ ተክለ ሃይማኖትን እየተሳደበ መጽሐፋቸውን ገድላቸውን በዚህ ልክ ስዕላቸውን እየቀደደ በአደባባይ ላይ ሲወጣ ህጉ ዝም ነው ወይ የሚለው? በሃይማኖቶች መካከል መቻቻልና መከባበር እንዳለ የሚናገረው ህግ ለምንድን ነው አሁን ያልተተገበረውና ህግስ የህግ አካል ይህን ሊጠይቅ ያልቻለው? ስለዚህ የመንግስት አካላት፣ የህግ አካላት ማለት ነው፣ ይህን ሰው በአስቸኳይ ለህግ እንድታቀርቡልን እንፈልጋለን። ምክንያቱም እኛ የፕሮቴስታንት ሃይማኖትን በሚያስተምረው አስተምህሮ መጽሐፍ ቅዱስን ይዘን፣ መጽሐፍ ቅዱስ ይሄ ማንም ኦርቶዶክሳውያንንም መሞገት ይቻላል። መጽሐፍ ቅዱስ ስለሆነ ምንጫችን እነሱም እኛም ይሄ ነገር የምትናገሩት ልክ አይደለም ብለን እንሞግታለን እንጂ አንድም የፕሮቴስታንት church ይፍረስ ብለን አዳራሽ ከሄድን አልተናገርንምም። ፕሮቴስታንት church ይፍረስ ይጥፋ ብለንም የፕሮቴስታንት ሃይማኖት ይጥፋ ብለንም አልተናገርንም። እንዲህም ብለንም አናውቅም። የምታስተምሩት ትምህርት ግን እንከን ካለው መጽሐፍ ቅዱስ እንዲህ አይልም፣ የመጽሐፍ ቅዱስ መረዳታችሁ ልክ አይደለም ብለን መጽሐፍ ቅዱስ ላይ ያለው መረዳት እንሞግታችኋለን። በዚህ ጉዳይ ላይ ሀሳባችሁ እንድትሰጡ እንጋብዛችኋለን እንጂ ቸርቻችሁ ይፍረስ፣ መድረካችሁ ይነሳ፣ አትሮኖሳችሁ ይቃጠል ብለን ተናግረንም አናውቅም። እንዲህ አይነት ነገርም የላትም ቤተክርስቲያን፣ መምህራኑም እንዲህ አይነት ነገር የላቸውም። ስለዚህ የህግ አካላት በዚህ ጉዳይ ላይ ዝምታ መምረጥ ተገቢ አይመስለኝምና ለዚህ ጉዳይ ቤተክርስቲያኗን ከማክበር አንጻር አስቸኳይ የሆነ ሰላማዊ የሆነ እና ህጋዊ የሆነ ነገር ተከትላችሁ መፍትሄ እንድትሰጡንም ጥያቄ እናቀርባለን። በሶስተኛ ደረጃ ደግሞ በቤተ ፕሮቴስታንት ያላችሁ ሰዎች ለምንድነው ዝም ያላችሁት? እኔ አሁንም ባለፈውም ጠይቄያለሁኝ። ቤተ ፕሮቴስታንት ያላችሁ ሰዎች ምንድን ነው ይበል ነው ወይ? ቤተክርስቲያኗን በዚህ ልክና በዚህ መጠን ከዚህ በፊት ዮናታን አክሊሉ የቤተክርስቲያኗን ንዋየ ቅድሳት በዛ መልክ ሲያቃልል የነበረው ዝምታ የሚታወቅ ነው። ዛሬ ደግሞ መልሳችሁ ይሄ ሰው የአቡነ ተክለ ሃይማኖትን ስዕል ሲቀድ፣ መጽሐፉን ሲቀድ፣ በዚህ ልክ ቤተክርስቲያኗን ሲናገር ይሄ እኛ አይደለም፣ እኛ ከቤተክርስቲያኗ ጋር ተከባብረን ነው የምንኖረው ብላችሁ ለምንድን ነው ሀሳብ ያልሰጣችሁት? እንዲሁም ደግሞ በቃል ኪዳኑ ታቦት ላይ ሲሳለቁ ለነበሩ ሰዎች ምላሽ የሰጠው የሃይማኖት ተቋማት ጉባኤ በዚህ ጉዳይ ላይም የሆነ ነገር ማለት ይገባዋል እና እንዲህ አይነት ሰዎች በቤተክርስቲያን ላይ የሚሳለቁ፣ በቅዱሳን ስዕላት ላይ የሚሳለቁ፣ የሚያቃጥሉ፣ የሚቀዱ፣ መጻሕፍትን በዚህ ልክ የሚያጠፉ፣ በቤተክርስቲያን ላይ በዚህ ልክ የሚሳለቁ ሰዎች በሕግ አግባብ ትክክለኛ መፍትሄ ሊያገኙ ይገባል፣ ማንነታቸውን ሊያውቁ ይገባል የሚል ሀሳብ አለኝ። ከዚህ በፊትም ይሄንን ብያለሁኝ። ኦርቶዶክሳውያን ጥቂት ጊዜ እንታገስ፣ ግድ የላችሁም። የፈተና የመከራ ወቅት ነው። በብልሃትና በዘዴ በብልጠት በመንፈሳዊ እውቀት ነው ይህንን ጊዜና ይህን ጉዳይ መሻገር ያለብን። ስለዚህ ይህንን ጊዜና ይህን ጉዳይ እግዚአብሔር እንዲፈታው በጸሎት እግዚአብሔርን እየጠየቅን እግዚአብሔርን እየለመንን ያለውን ደግሞ አስቸጋሪ ጉዳይ በብልሃትና በመንፈሳዊ ጥበብ ማለፍ ይገባል። ግን እንዳልኳችሁ ማረም ሲበዛ ይመራል ነውና የሚመለከታችሁ አካላት ይህንን ሰው አንድ ብትሉልን መልካም ነው፣ አስተማሪ በሆነ መንገድ ለማለት እወዳለሁ። እንግዲህ ሌላው በሀገረ አሜሪካ ጥቁር አሜሪካውያን መጽሐፍ ቅዱስ 66 የሚለውን የፕሮቴስታንት አካሄድ ነበር የሚቀበሉት በቸርቻቸው። አሁን ደግሞ እንግዲህ እንደምትመለከቱት 80 አሃዱ መጽሐፍ ቅዱስን ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መጽሐፍ ቅዱስ ተቀብለዋል። 66 የሰጠን ክርስቶስ 66 ብቻ አልሰጠንም። ስለዚህ መጽሐፍ ቅዱስ ከ66ም በላይ ነው። ትክክለኛው መጽሐፍ የቤተክርስቲያኗ እንደሆነ አምነው በዚህ ልክ በምታዩት መንገድ በምስሉ ላይ መጽሐፍ ቅዱስን ተቀብለዋል። እንግዲህ ሌሎች እያወቁና በእውቀት እየተመላለሱ መጻሕፍትን በዚህ ልክ ሲቀበሉ፣ ቤተክርስቲያኗን በዚህ ልክ ሲያከብሩ፣ እዚሁ እኛ ሀገር ተወልደው ደግሞ የሰይጣን ፈረስ የሆኑ ሰዎች ቅድም እንዳያችሁት መጻሕፍትን ያጠፋሉ። ይሄ እጅግ በጣም ደስ የሚል ነው። በእውነት ሁሌ እንደምንናገረው ዓለም ሁሉ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ወደ ቤተክርስቲያኗ ስርዓት ይመለሳል። ይህ ምንም ጥያቄ የለውም። እውነተኛ የእግዚአብሔር ቃል ነውና። ተወዳችሁ የእግዚአብሔር ቤተሰቦች የወፍታ ሚዲያ ላይ ያላችሁት፣ ሌላው እጅግ በጣም የተደሰትኩበት አንድ ምስክርነት አለ። ይህን ምስክርነት እስቲ እንስማው።
ከዛም በኋላ ራሱ እንደገና ዱባይም ሄጄ ሌላ ምርመራ አድርጌያለሁ። እዛም ስሄድ ሌላ ነገር ነው የነገሩኝ። ብቻ ሶስት ቦታ የተለያየ ነገር ነገሩኝ። እሱ ብቻ ነበር ግን ተስፋ የሰጠኝ።
እዚህ ያለ ዶክተር?
እዚህ ያለ ዶክተር፣ አይገርምሽም? ከዛን ያው ከምንም በላይ ደግሞ ጸሎት፣ በቃ በጣም ነበር ምጸልየው የነበረው። በጣም በቃ እመቤቴ ማርያም ለእኔ ባለውለታዬ ናት። ደግሞ ደስ የሚለው part ደግሞ በቀኗ ነው የወለድኩት፣ በ21 ነው የተወለደው እና ትዝ ይለኛል ያንን ከባድ ጊዜ እንዴት እንዳሳለፍኩት። በቃ በጸሎት እንትን አደረግኩኝ። ልክ እንደተወለደም ትንሽ complication ነበረው፣ አንዳንድ procedure ያደረገ፣ ግን እግዚአብሔር ይመስገን ልክ 6 ወሩ ላይ ሲሞላ ሙሉ ለሙሉ ጤነኛ ሆነልኝ።
የሚደንቅ ነው። እንግዲህ ይቺ ልጅ አርቲስት ሳራ አብዱል ከሪም ትባላለች። እኔ እንደው በጣም ነው የሚገርመኝ። አሁንም እምነቷ ኦርቶዶክስ ሲሆን እንግዲህ እርግጠኛ አይደለሁም፣ ግን ማንኛውም ሰው ስለ ድንግል ማርያም ሲመሰክር መስማት እንዴት ደስ ይላል። ኦርቶዶክስ ትመስለኛለች። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትናገረው ነገር እመቤታችን ቅድስት ድንግል ማርያም በምልጃዋ ትደርሳለች፣ በአማላጅነቷ ከጭንቅ ታወጣለች እያልን የምንናገረው የምናስተምረው ነገር በአማናዊ ምስክር እንዲህ ሲረጋገጥ ደስ ይላል። እቺ አርቲስት እንግዲህ ነፍሰ ጡር በነበረችበት ሰዓት ሐኪሞች ከሀገር ውስጥ እስከ ሀገር ውጪ ምን እንዳሏት እንደተናገረች ሰምታችኋል። በመከራ ውስጥ በፈተና ውስጥ ነበረች። ጭንቅ አማላጇ ብዙ ኢትዮጵያውያን የማርያምን ድምፅ እየሰሙ የተወለዱባት፣ ብዙ እናቶቻችን ማርያም ማርያም እያሉ ብዙ ልጆችን ያዋለዱ፣ እመቤታችን ቅድስት ድንግል ማርያም ከጭንቅ የምትገላግል፣ ምጥ ውስጥ የነበሩ እናታችን ስሟን እየሰሙ፣ ሕፃኑ ስሟን እየሰማ በእውነት ብዙዎች ከመከራ ከዛ ከጨለማ ወደ ብርሃን የወጡበት ብዙ ብዙ ድንቅ ገቢረ ተአምራት የተደረገበት ስም ነው ማርያም የሚለው ስም። እና ይቺ ሴት እንግዲህ ታዋቂ አርቲስት ነች። መከራ ውስጥ በነበረች ሰዓት፣ ጭንቅ ውስጥ በነበረችበት ሰዓት ከጸሎት በቀር መመኪያ እንዳልነበራት፣ ሐኪሞች ተስፋ አስቆራጭ ነገር እንደነገሯት ከአንዱ ሐኪም በስተቀር። እና እቺ ሴት እንግዲህ ሰው ተስፋ የለሽም ብሎ ወይም ደግሞ ቢወለድም እንኳን ልጁ ጤነኛ አይሆንም ብለው እንኳን በዚያ ልክ ተስፋ ሲያስቆርጧት በእውነት ድንግል ማርያምን ተመርኩዛ አማላጅነቷን ተመርኩዛ እመቤቴ ማርያም አለች ብላ በጸሎት ተግታ ሰዎች ከነገሯት ተቃራኒ እጅግ ጤነኛ ልጅ ወልዳ ዛሬ የልጅ እናት የሆነችበትን ታሪክ የእመቤታችን የቅድስት ድንግል ማርያምን ታሪክ ስትናገር አማላጅነቷን ድንቅ ስራዋን ስትናገር እንዴት ደስ ይላል። እኔ እመቤቴ ድንግል ማርያም ለእኔ ባለውለታዬ ናት ብላ ስትናገር ከገባችበት መከራ፣ ከገባችበት ፈተና፣ ካለችበት ጭንቅ እንዴት አድርጋ እንዳወጣቻት ስትናገር እንዴት ድንቅ፣ እንዴት ሕያው ምስክር አይሆን ይሄ? እኛ እመቤታችን ቅድስት ድንግል ማርያም በአማላጅነቷ ከመከራ ከፈተና ታወጣናለች። ኦርቶዶክሳውያን በድንግል ማርያም አማላጅነት ተደገፉ። እመቤታችን ማርያም ማለት ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር የነበረች፣ እንደ እመቤታችን ያለ ቅድስት የለም፣ እመቤታችንን የሚያህል ድንግል የለም፣ እንደ እመቤታችን ንጹሕ የለም እያልን እመቤታችን እርሷ ለእናንተ ለኦርቶዶክሳውያን ልጆች መድኃኒታችሁ ናትና እያልን የምንናገረውን ድንቅ ትምህርት በሕያው ምስክርነት እቺ አርቲስት መስክራ እመቤቴ ለእኔ ባለውለታዬ ናት፣ ከመከራ ከጭንቀት የዳንኩባት ያመለጥኩባት እኔም ልጄም የተረፍንባት ብላ እንዲህ ምስክር ስትናገር መስማት እጅግ በጣም ያስደስታልና በእውነት የድንግል ማርያምን ሕያው ምስክርነት አማላጅነቷን የደረሰበትን ያየነውን በዚህች አርቲስት ስላየው እጅግ በጣም ደስ ብሎኛል። እህታችን በዚህ አጋጣሚ ደግሞ አንገትሽ ላይ እንደው ማተብ ብታስሪ፣ ኦርቶዶክሳዊ ከሆንሽ ማተብ ብታስሪ፣ ካልሆንሽም ደግሞ ወደ ሀብተ ወልድና ስመ ክርስትና መጥተሽ ብትጠመቂ እመቤታችን ቅድስት ድንግል ማርያም በድንቅ ተአምራት ለአንቺ ያሳየችሽ ምልክት በእውነት መንፈሳዊ እንድትሆኝ ነውና እርጋታሽ ደስ ይላል። በእውነት ወደዚህ መጥተሽ አንገትሽ ላይ ማተብ አስረሽ ደግሞ እንድናይሽ እናፍቃለሁ። የድንግል ማርያም በአማላጅነቷ የሰጠችሽን ልጅ ተባርክልሽ፣ ታሳድግልሽ። ከዚህ በላይም ደግሞ በእውነት በታላቅነት እንድትባርክሽ እና በእሷ በረከት እንድትኖሪ አሁንም ጸሎቴ ነው። እግዚአብሔር አምላክ ይሄን ስላደረገልሽ በድንግል ማርያም በእናቱ ምልጃ ደስ ብሎኛል። የድንግል ማርያምን ስም ጠርተሽ ስለመሰከርሽም ደስ ብሎኛል። እግዚአብሔር ይጠብቅሽ። ድንግል ማርያም በቤትሽ ትገኝና ማተብሽን ግን አስረሽ እንዳይሽ እፈልጋለሁ። እመቤቴ ቅድስት ድንግል ማርያም አሁንም ትባርክሽ። የተወደዳችሁ የእግዚአብሔር ቤተሰቦች ያላችሁት ዮፍታ ሚዲያ ላይ ነው። ዮፍታ ሚዲያ እንግዲህ ለዛሬ ያዘጋጀላችሁ ይህን ይመስል ነበር። በሌሎች በተመሳሳይ ዝግጅት እስከምንገናኝ የእግዚአብሔር ሰላም ከሁላችን ጋር ይሁን እያልኩ እሰናበታችኋለሁ። ሚዲያውን ማገዝ የምትፈልጉ እዚህ ስር ባለው አድራሻዎቼ ልታገኙ ትችላላችሁ። የተወደዳችሁ የእግዚአብሔር ቤተሰቦች ጥያቄም ካላችሁ እንዲመለስላችሁ የምትፈልጉትም ካላችሁ ደግሞ inbox ብታደርጉልኝ በዛ ጉዳይ ላይ ጥያቄዎቻችሁን መልሳለሁ። ሀሳብ የሰጣችሁ በዚህ ጉዳይ ላይ መምህር ምን ትላላችሁ እያላችሁ የምታበረታቱኝና የምታግዙ ሚዲያውን በሙሉ እግዚአብሔር አምላክ ያክብርልኝ። በሌላ ዝግጅት እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። በያላችሁበት ቸር ቆዩ።